ሐወስከኒ ወፈተንኮ ለልቤ፣ ልቤንም ፈተንከው ከመከራም አወጣኸኝ መከርከኝም አሳወቅከኝም ብሎ ዳዊት በትንቢት እንደተናገረው በዛን ሰዓት ኒቆዲሞስ ወደ ክርስቶስ ሄዷል። ቁጭ ብሎም ተምሯል። የተማረውም ትልቁ ነገር ሚስጥረ ጥምቀት ነው። የሰው ልጅ የመጀመሪያውን ሕይወት ከሰባቱ ሚስጥራት የቤተ ክርስቲያን አምድ ከተባለው የመጀመሪያው ሚስጥረ ጥምቀትን የተማረበት፣ የሰው ልጅ ሁለት ልደታት እንዳሉ የተረዳበት ነው። ነገር ግን ይህን ሚስጥረ ጥምቀትን በሌላው ጊዜ የተማርን ስለሆነ ከሰዓታችንም አንጻር ኒቆዲሞስን ወደ ክርስቶስ መሄዱን ምሽቱን መጠቀሙን ከሰዓት አንጻር መተርጉማን የቤተ ክርስቲያን እንዳስቀመጡልን በጥቂቱ ከእኛ ጋር የሚሆነውን እግዚአብሔር በፈቀደልን መልኩ ተነጋግረን ወደ ቀጥለው ወደ ወንድማችን ፕሮግራም እንሄዳለን። እንግዲህ ቅድም እንዳልኳቸው ይህ ሰው ሊቅ ነው። ሊቅነቱን በሶስት አይነት ነው ብያችኋለሁ። ምሽቱን መርጧል። ይህ ምንድን ነው? ቀኑን ሄዶ መማሩ እኔ የአይሁድ ሊቅ ነኝ በእውቀትም የበለጠኩ ነኝ፣ ሄደህ እንዴት ተማርክ ብለው ይሉኛል ብሎ በማፈሩ፣ ሁለተኛው አይሁድ ክርስቶስን ይጠሉት ነበረ። ስለዚህ እነሆ ከእሱ ጋር እንዴት ተባበርክ እንዳይሉት፣ እንደገናም ደግሞ እንዲሁ በማፈሩ ኒቆዲሞስ ምሽትን መርጧል። ክርስቶስ ግን መምጣቱን በበጎነት ልቡን ስለተመለከተው ቃሉን ጥያቄውን ለክርስቶስ እሱ የጠየቀው ሌላ ነው፣ እግዚአብሔር ግን የመለሰለት ሌላ ነው። ሊያውቅ የሚገባውን ነገር የአይሁድ ሊቅ ነው። ብዙዎቻችን ወደ ክርስቶስ ከመምጣታችን በፊት አላዋቂነታችንን እግዚአብሔር እውቀት እንደሆነ የጥበብ መጀመሪያ እግዚአብሔር መፍራት እንደሆነ ኒቆዲሞስ ያስተማረናል። ሁለተኛም ማፈርን፣ ማፈር ንስሐ ነው። የሰው ልጅ በስራው በመጥፎ ስራው በሚሰራው ስራ በሚመካበት ነገሩ በመጥፎ ሁኔታ ትምክህቱን ማፈር ወደ እግዚአብሔር መመለስ። ሰው በነገሮች ሲያፍር ባላመነበት በመጥፎ ጎዳናው አላመነበትና ማፈር በራሱ ንስሐ ነው ይላሉ አባቶቻችን። ወደ እግዚአብሔር መቅረብ ኒቆዲሞስ ይህንንም አስተምሮናል። ምሽቱን ሄዶ እግዚአብሔርን ቃል ተምሯል። ሌላው ኒቆዲሞስ ባለስልጣን ነኝ፣ እኔ ሊቅ ነኝ፣ አዋቂ ነኝ ሳይል፣ ጊዜ የለኝም ሳይል ወደ ክርስቶስ ሄዷል። ይሄ ምን ያስተምረናል? በብዙ ነገር የተያዘን ሰዎች፣ ጊዜ የለንም የምንል ሰዎች፣ ራሳችንን በእውቀት ካብ አስቀምጠን ባዶነታችንን ላልተረዳን ሰዎች ወደ ክርስቶስ ወደ ቃለ እግዚአብሔር፣ የእግዚአብሔር ቃል ሁሌ ማለዳ ማለዳ አዲስ ነው። እግዚአብሔር የጥበብ መጀመሪያ ሲጀመር እግዚአብሔርን መፍራት ነው። ያንን ላልተረዳን ሰዎች ኒቆዲሞስ ትልቅ የእውቀት መንገዳችን ነው። ኒቆዲሞስ ምሳሌያችን ነው፣ አርአያችን ነው። ምክንያቱም ጊዜ የለንም ላሉ ሰዎች። ሌላው ኒቆዲሞስ ዛሬ በባህላችን ምሽት ለኃጢአት የምንቀጣጠርበት፣ ማታ ነይ ነገ ነይ ማታ ነይ ብለን ለኃጢአት የምንቀጣጠርበት፣ ነፍስን ለማጥፋት ይሁን ለማመንዘርም ይሁን ለተለያዩ ለክፋት ነገሮች ምሽትን የምንጠቀም፣ ነገር ግን ምሽትን እንደ ኒቆዲሞስ ቃለ እግዚአብሔር በመማር መታደል፣ የእግዚአብሔርን ቃል እየተማሩ ቁጭ ብሎ መስማት በጎውን ነገር። አሁን ሌሎቹ በዓለማት ብዙ የኃጢአትን ፍትወት የሚቀሰቅሱትን በመስማት ይችን ሰዓት የጠመዱ ሰዎች አሉ። ነገር ግን ይችን ሰዓት የእንቅልፍ ጊዜያችሁን ሰውታችሁ ቃለ እግዚአብሔር ለመስማት መቀመጥ የኒቆዲሞስን ሕይወት እግዚአብሔር ያደለኝ ማለት ነው። እና ኒቆዲሞስ አንድ ጊዜ የለኝም ለሚሉ ሰዎች መምህር ነው። ኒቆዲሞስ ምሽቱን ከእግዚአብሔር ጋር መማርን የሚያስተምረን ነው። ኒቆዲሞስ ሊቅም ቢሆን እንኳን እግዚአብሔር ጥበብ ከሚሰጠው እግር ስር ቁጭ ብሎ በሌሊት ሄዶ ገስግሶ በመማሩ እግዚአብሔርን በአደባባይ ስጋውን እስከ መገነዝ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ቅዱስ የሆንክ እግዚአብሔር ሆይ፣ ኃያል የሆንክ እግዚአብሔር የማትሞት እያለ የገነዘው የታደለው ኒቆዲሞስ ይህንን ሕይወት ስለኖረ ነው። እግዚአብሔር እንደ ኒቆዲሞስ ሕይወታችንን የምሽት የሊቃውንትን የአባቶቻችንን ሕይወት የያዕቆብን ሕይወት እንዲኖረን የቅድስና ሕይወት እንዲኖረን እግዚአብሔር ያድለን። እድሉን ስለሰጠኸኝ ፍቅረ ኢየሱስ እግዚአብሔር አንተንም ያክብርህ፣ በረከታችሁን ሁሉ ያድላችሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አባታችን ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እሺ፣ የሰዓቱ ጌታ ጋሽ ግርማ መጥተሃልና እንደምን አለ ጋሽ ግርማ? ባልሳሳት እርሶ መሰሉኝ አይደለ? እኔ ጋ ከተወሰነ ዓመት በፊት፣ ከአንድ ዓመት ከምናምን ከ2 ዓመት በፊት interview ያደረግኩት ጋሽ ግርማ እርሶ ኖት አይደለ? እሺ፣ ኔትወርክ ይዟቸዋል። እሺ፣ ቃለ ሕይወት ያሰማልን። ስለ ኒቆዲሞስ በሚገርም ሁኔታ አባታችን አስተምረውናል። በእውነት ለመናገር የዮሐንስ ወንጌል ምዕራፍ 3ን ከመጀመሪያው ማንበብ እና ረጋ ብሎ ማጥናት እዛው ሶስት ብዙ መልስ ስላለው ማለት ነው። እና ይሄንን እመክራለሁ። እንግዲህ ወደ ሀሳባችን እንምጣና ከሌሎች ቤተ እምነቶች ጋር የዶግማ ልዩነት ካለ ወይም ካለን አንድ የምንሆንበት ነገር አለ ብላችሁ ታስባላችሁ? ለምሳሌ በጸሎት አንድ የምንሆንበት፣ በዝማሬ አንድ የምንሆንበት፣ በአስተምሮ ከተለያየን ማለት ነው፣ አንድ የሚያደርገን ነገር አለ ብላችሁ ታምናላችሁ፣ ታስባላችሁ? ይህንን ሁላችሁም እንድታስቡ ይሁን። በዚህ ዙሪያ አጭር ነገር ወንድሞቻችን አባታችንም ይሉንና ከዛ በኋላ ሰሞኑን ስለ አንድ አባት ሀሳብ እናነሳለን። የእሳቸውን ትምህርት በጥቂት እናያለን። ምናልባት ፍቅራ ቪዲዮም ካለ ታሰማናለ። እሺ፣ እድል ልስጥ። ስለዚህ እድል ልስጥ። አንዳንዱ ምን አለ አብረን ብንጸልይ፣ አብሮ መጸለይ እንዴት ይታያል የሚለው ላይ detail አልገባም እና ምን አይነት ለምሳሌ አንድ የሚያደርገን ነገር አለ ወይ? ለምሳሌ በክርስቶስ ዙሪያ ዛሬም ለምሳሌ ዛሬም አንዳንድ ቻናሎች ላይ አይቻለው የእማምላክን ስዕል አድኖ በእውነት በእውነት በጣም በሚያሳዝን ሁኔታ ከጣዖት ጋር በሚያነሱ፣ በነገራችን ላይ ቅዱስ ሉቃስ የሉቃስንና የሐዋርያት ስራን እንደሰጠ የእማምላክን ስዕል አድኖ የክርስቶስን ስዕል አድኖ ቅዱስ ሉቃስና ቅዱስ ዮሐንስ ናቸው የሰጡ። ስለዚህ በዚህ ዙሪያ negative attitude ከያዙ አንድ ነን የሚያሰኝ ነገር አለን ወይ የሚለውን በሰከነ ነገር ነገሮችን እናያለን። እንግዲህ ሀሳብ ነው የምናወራው። ዛሬ ጀምር ነው እንቀጥላለን። አሁን ትላንትና ወንድማችን ኃይሉ ዮሐንስ አይታችሁት ከሆነ ኧረ አንድ ነን እንዴ ብዙም አይል አንለያይም እኮ እያለ ነበር። እና ሌባም ሲሰረስር፣ እኔ ድሮስ ሌባ ስለነበርኩ፣ ሲያዝ አይ እየለሰንኩ ነበር ቀዳዳ አይቼ ነው የሚለውና ለማንኛውም እንወያይበታለን። እሺ፣ ቅድሚያም አሁንም አባታችን ቁጭ ብለዋልና ለአባታችን ቅድሚያ ሰጥተን ከዛ በኋላ ዲያቆን ፍቅረአብ፣ ከዛ በኋላ መምህር ሚካኤል በ10 10 ደቂቃ ውስጥ ሀሳባችሁን ታቀርቡልናላችሁ።
እሺ፣ መልካም ፍቅረ ኢየሱስ፣ ጥሩ ውይይት፣ እውቀት የሚገነባ ሁላችንም ልናውቅ የሚገባንን ጥያቄ ነው የተነሳው። እውነት ለመናገር የዶግማ ልዩነት ካለ አንድ የምንሆንበት ነገር አለ ወይ? ሲጀመር ዶግማ ምንድን ነው ነው? ዶግማ unchangeable ነው፣ የማይለወጥ የማይነካ ነው። ትልቁ ነገር አሁን ለምሳሌ ሶስቱ ቤተ እምነቶች የሚባሉ አሉ። እነዚህ ሶስቱ ቤተ እምነቶች Trinity ን ያምናሉ፣ በስላሴ እምነት አላቸው። ልዩነቱ ምንድን ነው? Christology ላይ ነው። ያ ማለት ነው ዶግማ ያሰኘው ፍጹም አምላክ ፍጹም ሰው በሚለው ነው። እንግዲህ ብዙ በክርስቶስ ብዙዎች በእኔ የተነሳ ብዙዎች ይስታሉ ብሎ ራሱ ክርስቶስ ተናግሯል። ሰው አምላክ ፍጹም አምላክ ፍጹም ሰው መሆኑ፣ በ Christology ደግሞ ዶግማ ልዩነት ያለ ሰው እንዴት ሆኖ ነው በጸሎት በምን አንድ የሚሆንበት? ይሄ በምድራዊ ሕይወታችን ቢቻላችሁ ከሰው ሁሉ በፍቅር ኑሩ፣ በሰላም ኑሩ፣ እሱ ያስማማል። እሱ ሌላ ጉዳይ ነው። ይሄ በጸሎት በአምልኮ ጉዳይ ግን በዶግማ አንድ ካልሆነ ጋራ አምልኮ መፈጸም አንድ መሆን ይሄ አያስማማም። ምክንያቱም theological concept ኡ በራሱ ይለያያል። ምክንያቱም Christology ላይ ልዩነት አለ። ለምሳሌ ፍጹም ሰው ፍጹም አምላክ የሚለውን ብሂል እና አውጣኪን የሚሉት ነገሮች አሉ። ሌሎቹም እነ ንስጥሮስ እነ አርዮስ የራሳቸው አሉ። እኛ ግን የምናምነው በጸሎተ ሃይማኖት በተቀመጠልን እኛ የአባቶቻችን ርትዕት በሆነችው በቅድስት ተዋሕዶ ያስቀመጡልን ጸሎተ ሃይማኖት ማለት የሃይማኖት መሰረት ዶግማ የዶግማ ነው። ያንን በቃሉ የያዘ ሰው አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ እናምናለን። አንድ ክርስቲያን መጀመሪያ አንድነት ሶስትነት ባለው በስላሴ ያምናል። ከዛ በኋላ ነው የክርስቶስ ሰው መሆኑን አምላክ ፍጹም አምላክ ፍጹም ሰው መሆኑን ማመን ነው። ግን ወደ ሌላ ነገር ውስጥ እንዳልገባ ቀጣይ ያለህንም ጥያቄ changeable ነው፣ የማይለወጥ የማይነካ ነው። ስለዚህ የተቀመጠልን አለ። ዶግማ ልዩነት ካለ አንድ የምንሆንበት ነገር የሚባል ነገር ይሄ በአስተምህሮም በምንም የሚገና አምልኮም አንድነትም አይሆንም። ስለዚህ ዶግማ Christology ላይ ስለሆነ በፍጹም አብሮ መጸለይ የሚባል ነገር እንዲህ አይነት ነገርም የለም። ጸሎት በእርግጥ እንዳላችሁት ሁሉ በሰላም ቢሆን ሁሉም እንደ ሃይማኖቱ እግዚአብሔር ጋር ቢጸልይ ጥሩ ነው። እንደኔ ግን ዶግማ በሚያዘኝ መልኩ ክርስቶስን እኔ ፍጹም አምላክ ፍጹም ሰው ሆኖ አምላክ የሆነውን አምላክ እንደ ፍጡር አድርጎ ከሚያይ ከሚመለከት አካል ጋራ እኩል ሆኖ እሱን መስዋዕት ማቅረብ ጸሎት ማቅረብ አንድ ያደርጋል ብዬ አላስብም። እግዚአብሔር ይስጥልኝ ቀድመህ እድሉን ስለሰጠኝ ፍቅረ ኢየሱስ እጅግ በጣም አመሰግናለሁ።
ቃለ ሕይወት ያሰማልን አባታችን። እውነት ነው። ምናልባት እንደው አባታችን ዋና ያደረጉት የ Christology ስለ ክርስቶስ ያለን ምልከታ ዋና ነገር ነው። ይሁንና ግን በስላሴም ዙሪያ ሚስጥረ ስላሴ አንድ አይደለም። እውነት እንነጋገር ከተባለ ወደ ውስጡ ብንገባ ስላሴ ይባላል እንጂ ስለ ስላሴ ያለ አስተምሮና ምልከታ አንድ ነን ወይ? አንድ ነን ወይ? አሁን መቼም ስላሴ ብሎ ሰው ስለተጣራ ወይም አንድ ተቋም ስለተጣራ በስላሴ ያምናሉ። በስላሴ ማመን ራሱ እኮ ስላሴ ትልቅ ሚስጥር ነው፣ በነገራችን ላይ ማለት ነው። ትልቅ ሚስጥር ነው። በስላሴ እናምናለን ስላሉ በስላሴ ያምናሉ ወይ የሚለው እንገባበታለን። እንግዲህ ቀጥለው አባታችን በዋናነት እውነትም በዋናነት በክርስቶስ ዙሪያ በ Christology ዙሪያ ያለን ምልከታ ያው Christology ሰፊ ነው፣ አንድ አይደለም። ወደ ሶስተኛውን ብንመጣ ቅዱስ ቁርባን አንድ አይደለንም። ሚስጥረ ቁርባን ላይ አንድ አይደለንም። መታሰቢያ እዛኛው ቤት ይባላል። ከካቶሊክ ጋር አማናዊነት ላይ ልዩነት አለ። በቅዱስ ቁርባን ላይ አንድ አይነት ትምህርት የለም። የዘላለም ሕይወት ያስገኛል እንላለን፣ እነሱ መታሰቢያ ይላሉ። ሚስጥረ ጥምቀት ላይ አንድ አይደለም። ጥምቀት ሰዎች ስላደረጉ ወይም አንድ ተቋም ጥምቀት ስላደረገ ኦርቶዶክስ ተዋሕዶ ቤተክርስቲያን የያዘችው ዶግማ የማይለወጥ ነገር ላይ አንድ አይደለም። ዳግም ምጽአትም ላይ አንድ አይደለንም። በነገራችን ላይ ወደፊት እንግዲህ ሁላችንም እንማራለን። ስለዚህ basic doctrine ላይ አምስቱ መሰረታዊ ትምህርት ላይ አንድ አይደለም። በዋናነት ግን ክርስቶስ ላይ ያለን ምልከታ አንድ አይደለም እና አባታችን ከጊዜ አንጻር አንዱን ነው አንክረው አበክረው የተናገሩት እና አምስቱንም እናያለን እና የዶግማው መልስ ከተመለሰ የቀኖናው ነገር ሊገባን ይችላል እና ዶግማው ላይ ግን focus እናደርግ። ዲያቆን ፍቅረአብ 10 ደቂቃ ይቀጥሉ።
እሺ፣ አመሰግናለሁ። ያው አንድ ሁለት ደቂቃ አውርቼ ወደ ቪዲዮ ማስረጃዎች ነው የሚሄደው። አምስቱ አዕማደ ምስጢራት ለሁለት ይከፈላሉ። እነዚህ በኢትዮጵያ ኦርቶዶክስ አባታችን ይባርኩኝ ይፍቱኝ ብያለሁ። ይቅርታ አድርጉልኝ። ያው 10 ደቂቃ ሲል
እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይፍታ። የኔ አባት እግዚአብሔር ይግለጥልህ።
እነዚህ አምስቱ አዕማደ ምስጢራት በሁለት ይከፈላሉ። አንዱ ክፍል የእምነት ምስጢራት ይባላሉ። ሶስቱ ደግሞ ሁለቱ የእምነት ምስጢራት ይባላሉ። ሶስቱ ደግሞ የምግባር ወይም የተግባር ምስጢራት ይባላሉ። ስለዚህ የእምነት ምስጢራት የምንላቸው ምስጢረ ስላሴና ምስጢረ ስጋዌ ናቸው። ብዙ እምነት ልዩነት ካለ በእነዚህ በሁለቱ በእምነት ምስጢራት ሌላው እንኳን አንዴት ቢሆን ዋጋ አልባ ነው የሚሆነው። እነዚህ ሁለቱ የእምነት ምስጢራት የሁሉም መሰረቶች ናቸው። ምግባራት ጥምቀት አላቸው እንኳን ብንል፣ ቁርባን አላቸው እንኳን ብንል በሁለቱ ከተለየን ዋጋ የለውም። በጣም የሚደንቃችሁ ለምሳሌ በእኛና በካቶሊክ መካከል በስላሴ ትምህርት ልዩነት አለን። እኛ ኦርቶዶክሳውያን መንፈስ ቅዱስ ከአብ ብቻ ይሰርጻል ብለን እናምናለን። ካቶሊኮች አይ መንፈስ ቅዱስ ከአብም ከወልድም ይሰርጻል ብለው አመኑ። ይህ አንዱ ትልቅ የትምህርት fallacy ነው። ሁለተኛው ትልቁ fallacy በተዋህዶ ጉዳይ ነው፣ በነገር ስጋዊ ጉዳይ ነው። እኛ ፍጹም ሰው ፍጹም አምላክ በተዋህዶ ብለን እናምናለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋህዶ አንዱ አንዱን ሳያጠፋ በፍጹም በጸና ተዋህዶ። እኛ የምናምነው monophysism ብለን አይደለም የምናምነው፣ miaphyism ብለን የምናምነው። እኛ ኦርቶዶክሳውያን monophysism ብለን አናምንም፣ miaphyism composition ይባላል። ከሁለት አካል ወደ አንድ አካል ምን ማለት ነው? የመለኮት ባህሪያት ሁሉ የስጋ ባህሪያት ሆኑ፣ የስጋ ባህሪያት ሁሉ የመለኮት ባህሪያት ሆኑ። ስለዚህ ብዙ ጊዜ ልናስተውል የሚገባው ጌታችን አምላካችን ኢየሱስ ክርስቶስ ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ ሲል እዚህ ጋር እንኳን አጥብቆ ይናገራል። ወደ አምላኬ ወደ አምላካችሁ ሲል ምን ማለት ነው ስንል፣ አዎ እስኪዋሃድ ድረስ የፈጠረውን ስጋ ስለተዋሃደ ለፈጠረው ስጋ አምላክ ያላል። ከተዋህደ በኋላ ግን የፈጠረውን ስጋ ፍጡር ብለን አንጠራውም። በፍጹም ተዋህዶ የአምላክነትን ባህሪ ባህሪ ስላደረገ አምላክ ሆነ እንጂ። ለዚህ ነው እግዚአብሔርም አለ አዳም መልካምና ክፉ እንዲያውቅ ከእግዚአብሔር አንድ ሆነ አይደል? መልካምና ክፉ እንዲያውቅ አዳም ከኛ እንዳንድ ሆነ አለ። ስለዚህ እግዚአብሔር ሆነ ማለት የስላሴ መንበር ላይ ተቀመጠ። ሰው የአምላክነትን ሁሉ ባህሪ ባህሪው አድርገዋል። አምላክም የሰውን ባህሪ የሚወሰነው ደካማው፣ የሚራበው፣ የሚቸገር የሰው ልጅ የአምላክነትን ባህሪ ገንዘብ ስላደረገ አምላክነትን ገንዘቡ አደረገ። ይህ ተዋህዶ ይባላል። አምላክም የሰውን ባህሪ ባህሪው አደረገ። ስለዚህ composition ወይም miaphyism ብለን እናምናለን። እነዚህ ረቂቅ ምስጢራት ናቸው። እዚህ ላይ ከተለያየን ሌላ ሁሉ ዋጋ የለውም። በደንብ ልናስብ የሚገባው እዚህ ላይ ነው። አንድ እግረ መንገድ ደግሞ ላስቀምጥ ፈልገው ነገር እዚህ ጋር መዝሙራቸው አምላክን ይናገራል፣ መጽሐፍ ቅዱሳቸው ልክ ነው ብሎ በመሰረታዊ እምነት ላይ በእምነት ላይ ከተለያየን ያ ነገር ሁሉ ለኛ ጣዖት ነው የሚሆነው ማለት ነው። በፍጹም ልንቀበል የሚገባ ነገር የለም። Pillar ኡ መሰረቱ ይሄ ላይ ነው። አምላክህን በትክክል ሳትረዳህ፣ አምላክህን በደንብ ሳታውቅ ከአምላክህ ውጭ የሚካሄድ ማንኛውም ነገር ለአንተ ባዕድ ነው መሆን ያለበት ብለን እናስባለን። ከአባታችን ጋር የተነሳውን ነገር ላስቀምጥላችሁ። በተለይ ማርማሪ ኢማኑኤል የተባለው አባት ሮበርት ሻንግሊ ተብሎ ነው የሚጠሩት። እኛ አባት በጣም የእምነታቸው እሳቤ ከኦርቶዶክሳውያን ከኛ ከ Oriental፣ ከ Eastern Orthodox፣ ከካቶሊክም የተለየ አስተምሮ ነው ያላቸው። ቅድም እንዳልኳችሁ እኛ ኦርቶዶክሳውያን በፍጹም ተዋህዶ እናምናለን። ከሁለት አካል አንድ አካል ያለመጠፋፋት፣ ያለመቀየር፣ ያለመለወጥ በፍጹም ተዋህዶ አንዱ የአንዱ ባህሪ በባህሪ በማድረግ ብለን እናምናለን። ከሁለት አካል አንድ አካል ብለን እናምናለን። ካቶሊክ ደግሞ ብላ ታምናለች? ሁለት ባህሪ በአንድ አካል ብላ ታምናለች። ሁለት ባህሪ በአንድ አካል ብላ ታምናለች። Eastern Orthodox ሁለት ባህሪ በአንድ ፕሪኮም ብሎ ወይ ደግሞ ሄሳሲያን በሚል ያምናሉ። ግን የእሳቸው አስተምህሮ ሁለት አካል ሁለት ባህሪ፣ በደንብ ስሙ፣ ሁለት አካል ሁለት ባህሪ ክርስቶስ በሚባል ገላ ውስጥ ብለው ነው የሚያምኑት። በደንብ ስሙ። ሁለት አካል ሁለት ባህሪ ክርስቶስ በሚባል ገላ ውስጥ አለ ብለው ነው የሚያምኑት። ስለዚህ እንድታስተውሉ የምፈልገው ነገር እኚህ ሰው ሶስት ነገርን ክደዋል። አንድም በስላሴ ዘንድ ያለውን ትምህርት ክደዋል። አንድም በክርስቶስ በሚባል ገላ ውስጥ ሁለት የተለያዩ ሰዎች ለምሳሌ እነ ፍቅረ ኢየሱስ አስቡን። እኔ ራሴ ባህሪ ያለኝ፣ ፍቅረ ኢየሱስ የራሱ ባህሪ ያለኝ፣ ሁለታችን ቆዳ በሚባል ቆዳ ውስጥ ገብተን እንደተቀመጥን አድርገው ነው የሚያምኑት። ይሄ የንስጥሮስ ትምህርት ነው። ስለዚህ እኚህ ሰው ክርስቶስን ክደዋል፣ ስላሴን ክደዋል። በጣም የሚደንቃችሁ ደግሞ እመቤታችን ቅድስት ድንግል ማርያምን እመ እግዚአብሔር እመ አምላክ ብለው አያምኑ፣ እመ ክርስቶስ ብለው ያምናሉ። ክርስቶስ ማለት ነው የማደሪያው ያደረበትን ያንን ቆዳ መሰል ነገርን ነው የወለደችው እንጂ አምላክን አልወለደችው በፍጹም ብለው ያምናሉ። ከዛ በላይ ደግሞ ቤተክርስቲያናችን ጉባኤያዊት ናት። በደንብ ተረዱኝ። ቤተክርስቲያናችን ጉባኤያዊት ናት። እኛ ግለሰብ ላይ አንንጠላጠልም። ኦርቶዶክሳዊት ቤተክርስቲያን አስተምሯ ሁሉ ጉባኤያዊት ነው፣ ሲኖዶሳዊ ነው። ፓትርያርክ ላይ ጳጳስ ላይ የተንጠላጠለ ትምህርት የለንም። እኛ የምንመራው በምንድን ነው? በጉባኤ ነው። ስለዚህ ከአራቱ ጉባኤ ውስጥ ኦርቶዶክሳውያን ሶስቱን ይቀበላሉ። የኒቂያ ጉባኤ በ325፣ የቁስጥንጥንያ ጉባኤ በ381፣ የኤፌሶን ጉባኤ በ431 እነዚህን እንቀበላለን። እኚህ ሰው ግን የሚቀበሉት ሁለቱን ጉባኤ ብቻ ነው፣ የኒቂያውንና የቁስጥንጥንያውን። ኤፌሶንን አይቀበሉም። ለምን? ንስጥሮስ ስለተወገዘበት። ስለዚህ ንስጥሮስን በእነሱ እምነት ቅዱስ ነው። ይሄን ደግሞ ማሳያዎች ቪዲዮዎች ላሳያችሁ ሰዓቴን ለመቆጠብ።
ቪዲዮ የምታሳይ ከሆነ ችግር መጨመር ትችላለህ። አትገደብ፣ አትገደብ።
እሺ።
ለእሳቸው ሌላ እድል ለመስጠት ፈልጌ ነበረ፣ ግን ስለጀመርከው ቀጥል።
እሺ፣ ያው ሁለቱን አንድ ላይ የተነሳ ስለመሰለኝ ነው። ስለዚህ አሁን እዚህ ጋር የሚያነሱት በደንብ እዩ። አሁን ተርጉምላችኋለሁ። እዚህ ጋር የሚያነሱት የእሳቸውን የክርስቶስን እንዴት እንደሚያምኑት ነው የሚያስቀምጡት። በደንብ ስሙ።
None of the above. Jesus Christ is, or Christ, he is two natures, two hypostases, one person.
አያችሁ፣ ሁለት ባህሪ ሁለት አካል በአንድ person ውስጥ ነው። ስለዚህ ድንግል ማርያም ያን person የወለደችው ብለው ነው የሚያምኑት። ስለዚህ ሁለት አካል ሁለት ባህሪ ክርስቶስ በሚባል አካል ውስጥ ነው። ይሄን በደንብ ተረዱ። ስለዚህ እኚህ ሰው ሁለት አካል ሁለት ባህሪ በአንድ ሌላ በሚባል አካል ውስጥ እንዳለ እንደሚያምኑ ከበፊት ያሉትን የኦርቶዶክስን፣ የካቶሊክን፣ የ Eastern አልቀበልም ብለው ነው የሚጀምሩት።
And this was the main argument in the fourth century at the Synod of Ephesus in 431 AD between Pope Cyril IV, the Pope of Alexandria, the Coptic Church, and Nestorius, the Pope of Constantinople. I believe he is one nature, one person.
ይኸው እንዴት እንደሚመጡ ይኸው።
And one person.
አሁን ኦርቶዶክስ ማለት እነዚህ ናቸው።
Church. Oriental Orthodoxy. Now, the Oriental Orthodoxy, it believes Christ is one nature and one person.
ይሄ የኛ ትምህርት ነው። ኦርቶዶክሳውያን ኦሪየንታሎች ይላል አንድ ባህሪ አንድ አካል ተዋህዶ ብሎ ያምናሉ ብሎ ስለ ኦሪየንታል አወሩ። ከዛ ስለ ካቶሊክ ያወሩ ነው።
Believe he is two natures, one person.
ካቶሊኮች ደግሞ ሁለት ባህሪ በአንድ አካል ብሎ ያምናሉ አለ። ከዛ ስለ Eastern ያወራሉ።
Oriental Orthodox believe he is one nature, one person. The Eastern Orthodox, Russian Greeks, they believe he is two natures, one prosopon. A prosopon is a Greek word, can mean a hypostasis and a person at the same time. I don't want you to remember this, and please don't do it. Right? Just for the sake of argument. Now, prosopon can mean a person and an integral aspect of the divine nature. Where I come from, none of the above. Jesus Christ is, or Christ, he is two natures, two hypostases, one person. And this was the main argument in the
ስለዚህ ክርስቶስን ሁለት አካል ሁለት ባህሪ በክርስቶስ በሚባል አካል ውስጥ ብለው እንደሚያምኑ እዚህ ጋር አይተናል። ሌላ ቪዲዮ ማሳያችሁ ደግሞ እዚህ ጋር እንድትረዱ የምፈልገው ስለ ድንግል ማርያም ደግሞ ያላቸውን እኒ ይኸው ስለ ድንግል ማርያም ቅድስት ድንግል ማርያምን እመ አምላክ ብለው አያምኑ።
Do I have a problem? Anyone
ይሄን ሲያስተምሩ ደግሞ ስሟቸው።
comes and says Mary is the mother of God? No. No. Because I'll ask you this. When you say Mary, the mother of God, who is this God? They'll say Christ. When you come to me and I say Mary, the mother of Christ, who is this Christ? I'll say God revealed in the flesh. The Word incarnate. So what's your problem? Obviously, when you say Mary is the mother of God, I know that you know that I know You don't mean God the divine alone.
እመቤታችን የአምላክ እናት ሲባል መለኮት እንደማትሉ እርግጠኛ ነኝ፣ እኔም እናንተ ታውቃላችሁ እያሉ ነው የሚናገሩት።
Because it doesn't make sense. God,
ትርጉም አይሰጥም፣ የአምላክ እናት ማለት ትርጉም አይሰጥም ነው እያሉ ያሉት።
as the divine, cannot have a mother.
አምላክ እናት አይኖረውም ነው እያሉ ያሉት።
In the literal sense. Why? Because he is the creator of Mary.
እንዴት ፈጣሪዋ አምላክ እንድትወልደዋለች ነው። እኛ ፈጣሪዋ ወለደች ብለን ነው የምናምነው። ፈጣሪዋ ወለደች ብለን እናምናለን። እሳቸው ግን ምን ብለው ያምናሉ? እንዴት ይሆናል አምላኳ ልትወልድ አትችልም ነው የሚሉት።
God has a mother, then she comes before him, she's greater than him, and she precedes him. This is impossible for any Christian with a clear mind and a good conscience not to know this.
እንዴት ይሆናል እሱ ወለደች ማለት ትበልጠዋለች ማለት ነው ብለው ነው የሚረዱት። እና እመቤታችንን እመ ክርስቶስ ብለው ነው የሚያምኑት። ክርስቶስ ማለት የማደሪያውን እነሱ ማደሪያ ብለው የሚያምኑትን እሱን ወለደች እንጂ አምላክ አልወለደችውም። Even ሰውን አልወለደችም፣ አምላክም አልወለደችም፣ ማደሪያውን ወለደችው ብለው ነው የሚያምኑት።
So obviously you're saying Mary is the mother of God. To you, God is the Logos incarnate. I don't have a problem. So can we have a pizza together or a barbecue and move on? For the Lord's sake, for the Lord's sake, until when are we going to act like fools? Fools.
ሞኝነት ነው፣ አምላክን ወለደች ማለት ሞኝነት ብለው ነው የሚያምኑት። ስለዚህ ወደ ሌላው ቪዲዮ ደግሞ ልሂድ። ይሄ ቪዲዮ የሚያሳየው በቅዳሴያቸው ላይ ንስጥሮስን ቅዱስ ብለው ሲጠሩት ነው።
Christology.
እዩ።
This is heresy.
ቅዳሴ ሲቀድሱ ቅዱስ ንስጥሮስ ብለው ያምናሉ።
By If Jesus Christ, the Son of God, is not God, he's then not one and consubstantial with the Father.
እዩ።
So who is he? What's the purpose of the incarnation? How does salvation occur? Bad news, it doesn't. He only saves himself at the most. But then define what is Christ. Well, Nestorius, when he was first made Patriarch of Constantinople, or as rightly at the time was known as Archbishop of Constantinople, in 427, after his council said he met and the Virgin Theotokos. And actually, the outcry council condemned him. People need to realize something. These issues are not little issues. I had someone say, forgive me, I'm just being honest, a really stupid comment when they said that the character of Christ is more important than his identity.
ይኸው ቅዳሴያቸው ላይ ስሙ።
Or as he would prefer to call it, a conjunction. Hence why they also say in that hymn what we'll see in the next part.
እንደከረዙት heretical ብለው የሚሰድቡት እኛን ነው። እንደ heretical ኦቹ እንደነ ቅዱስ ቄርሎስ አይደለንም እኛ፣ confuse እንደሆኑት ግራ እንደተጋቡት አይደለንም እኛ ብለው እንዲህ ይላሉ። Again, she didn't give birth to man፣ እመቤታችን ሰው አምላክን አልወለደችም ሰውም አልወለደችም ብለው ይኸው as confused አሪዮስ እንዳለው ብለው ይናገራሉ። ሰውን አልወለደችም።
See how he says
ቅዳሴውን ቆይ ቡድን ልክፈትላችሁ። በደንብ ስሙት እዚህ ጋር።
That Nestorius uses. And of course, being an affluent speaker, Mar Mari Emmanuel has much in common with his forebear. So let's get into the video.
ይኸው ስሙት። It was not God who was born of Mary ይላል። አምላክ ከድንግል ማርያም አልተወለደም አሉ። ቀጥሎ ምን አሉ? እነዚህ ከሃዲዎች ናቸው፣ ግራ የገቡ ናቸው ይላል። ሰውም አልወለደችም አርዮስ እንደሚለው ይላል። አያችሁ፣ instead she gave birth to Christ ነው የሚሉት። አምላክም አልወለደችም ሰውም አልወለደችም። ግን የወለደችው ማን ነው? ክርስቶስን። ክርስቶስ ሲባል ማደሪያውን ነው እንጂ እኛ የምናውቀው ክርስቶስን አይደለም። በደንብ ትረዱ የፈለጉ ይኸውላችሁ as Saint ንስጥሮስ professed ነው የሚሉት። ንስጥሮስን ቅዱስ ብለው ነው የሚያምኑት። Saint ንስጥሮስ professed። ስለዚህ glorify የሆነ አካሉን የወለደችው ብለው ይሄን እንዴት እንደሚያምኑ እዚህ ጋር እንድታውቁ ነው። ሌላ አንድ አጭር ማሳያችሁ ቪዲዮ Eastern Orthodox እና Syrian Orthodox እሳቸውን እንደማይቀበሉ ያወገዙበትን አንድ ቪዲዮ አሳይቻችሁ።
So please, those who refer to him as Bishop of Assyrian Church of the East, be careful. Don't commit that mistake because we'll come at you legally. I can promise you we'll come at you legally. Talking about people, but only I talk when I see someone talking ill about Christianity. This man, his name is, he calls himself Mar Mari, but his name is Robert Shlimon. He is not a member of the Assyrian Church of the East. He's never been member of the Assyrian Church of the East. We do not recognize his teaching. We completely forbid him from entering into any of our churches. He was ordained by the ancient Church of the East by Metropolitan Mar Yaqub. Then he was defrocked. It means he was suspended from his church. Now he doesn't belong to no church. It came to my attention he used the word Holy Apostolic Catholic Assyrian Church of the East. Immediately when I saw that, we sent him a letter through our lawyers. We said, hey, be careful. You do not belong.
ስለዚህ በ Syrian ኦርቶዶክስም በ Eastern Orthodox የተወገዘ እና የትኛውም እንደማይወክል እኚህ አባት ያነበቡት ነው። እዚህ ጋር የቆየን ሰዓት እንዳልወስድ።